ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። በቤንሻንጉል ጉሙዝ ክልል በመተከል ዞን ቡለን ከተማ የኦነግ ሸኔ ታጣቂዎችና የክልሉ ሚሊሻዎች ሰኞ ዕለት ባካሄዱት የተኩስ ልውውጥ የሰው ሕይወት መጥፋቱን ሪፖርተር ዘግቧል። የተኩስ ልውውጡ የተካሄደው የሸኔ ታጣቂዎች በከተማዋ የኢትዮጵያ ንግድ ባንክን ለመዝረፍ ባደረጉት ሙከራ ወቅት እንደሆነ ከምንጮች መስማቱን ዘገባው ጠቅሷል። ወደ 200 ገደማ ይደርሳሉ የተባሉት የቡድኑ አባላት አንድ የአገር ሽማግሌ መግደላቸውንና ከታጣቂዎች ወገንም ሶስቱ እንደተገደሉ ምንጮች ተናግረዋል ተብሏል። በአሁኑ ወቅት በዞኑ የድባጤ ወረዳ በርካታ ቀበሌዎች በሸኔ ታጣቂዎች ቁጥጥር ስር ይገኛሉ ተብሏል። በአፋር ክልል በፈንታሌና ዶፋን ተራራዎች መካከል ከምትገኘው ሰገንቶ ቀበሌ በርዕደ መሬት ሳቢያ በታህሳስ ወር ብቻ 10,000 ነዋሪዎች ከቀያቸው እንደተፈናቀሉ ቪኦኤ እንግሊዘኛው ድረገጽ ዘግቧል። የክልሉ ባለስልጣናት ለቮልካኖ ፍንዳታ ከተጋለጡ አካባቢዎች እስካሁን 54,000 ነዋሪዎችን ወደ ሌላ ቦታ እንዳዘዋወሩ መናገራቸውን ዘገባው ጠቅሷል። ተፈናቃዮቹ አዋሽ አርባ ከተማ አቅራቢያ በሚገኙ ጊዜያዊ መጠለያዎች በመግባት ከመንግስትና ከረድኤት ድርጅቶች ሰብአዊ እርዳታ በመጠበቅ ላይ ናቸው ተብሏል። መንግስት ለርዕደ መሬት ተጋላጭ ከሆኑ የአፋርና ኦሮሚያ ክልሎች አካባቢዎች 80 ሺህ ዜጎችን ከቀያቸው ለማንሳት ማቀዱን ባለፈው ሳምንት አስታውቆ ነበር። የገንዘብ ሚኒስትር አህመድ ሽዴ መንግስት ለነዳጅ፣ ለአፈር ማዳበሪያ፣ ለደሞዝ ጭማሪ፣ ለመድኃኒት፣ ለመሰረታዊ ሸቀጦች፣ ለከተማና ገጠር ልማት ሴፍቲኔት መርሃ ግብሮች በዓመት ከ400 ቢሊዮን ብር በላይ በመደጎም ላይ እንደሆነ መናገራቸውን የመንግስት የዜና ወኪሎች ዘግበዋል። መንግስት ለተያዘው በጀት ዓመት ብቻ ለነዳጅ ድጎማ 100 ቢሊዮን ብር በጀት ማጽደቁን አህመድ መግለጣቸውን ዘገባዎቹ ጠቅሰዋል። በአገሪቱ አስተማማኝ የነዳጅ አቅርቦት እንዲኖር ለማስቻል መንግስት በዓመት 4.5 ቢሊዮን ዶላር እንደመደበና ከዓለም የነዳጅ ዋጋ ብቻ ሳይሆን ከጎረቤት ሀገራት ጭምር ባነሰ ዋጋ እያቀረበ እንደሚገኝም ሚኒስትሩ ገልጸዋል ተብሏል። ነዳጅ በኮንትሮባንድ ወደ ጎረቤት ሀገራት እንዳይወጣ ግብረ ኃይል ተቋቁሞ ቁጥጥርና ክትትል እየተደረገ እንደሆነም አህመድ መናገራቸውን ዘገባዎቹ አመልክተዋል። የታላቁ ህዳሴ ግድብን 2.4% የሚሆኑ ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ የግንባታ ፕሮጀክቱ ጽሕፈት ቤት መናገሩን ሸገር ሬዲዮ ዘግቧል። የግድቡ ግንባታ ሲጀመር ለጠቅላላ ግንባታው ያስፈልገዋል ተብሎ የተገመተው ወጪ 80 ቢሊዮን ብር ነበር። የግድቡ ግንባታ በአሁኑ ወቅት 97.6% መድረሱን የግድቡ ግንባታ ማስተባበሪያ ጽሕፈት ቤት በቅርቡ መግለጡ ይታወሳል። ለግድቡ ግንባታ የቦንድ ሽያጭ ሲያከናውን የቆየው የኢትዮጵያ ልማት ባንክ በአሁኑ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ እንደተዋጣ ገልጧል ተብሏል። የግንባታ ማስተባበሪያ ጽሕፈት ቤቱ በተያዘው ዓመት ከህዝቡ እስከ 1.6 ቢሊዮን ብር ለመሰብሰብ ማቀዱን እንደተናገረም ዘገባው አመልክቷል። ሊባኖስ ውስጥ በአስቸኳይ ሁኔታ ውስጥ የነበሩ 164 ኢትዮጵያውያን ሰራተኞች ትላንት ወደ አገራቸው እንደተመለሱ የስደትና ተመላሾች አገልግሎት አስታውቋል። ውጭ ጉዳይ ሚኒስቴር የሚመራው ብሔራዊ ኮሚቴ የሊባኖሱ ጦርነት ከተቀሰቀሰ ወዲህ ቤይሩት ከሚገኘው የኢትዮጵያ ቆንስላ ጋር በመተባበር ዜጎችን የመመለስ እንቅስቃሴ ሲያደርግ መቆየቱ ይታወቃል። ብሔራዊ ኮሚቴው እስከ ትላንት ድረስ 758 ኢትዮጵያውያን ዜጎችን በፍቃዳቸው ከሊባኖስ ወደ አገራቸው መመለሱን ተቋሙ ገልጧል። የአውሮፓ ህብረት የአደጋዎች መከላከያ ዘርፍ ለተያዘው የፈረንጆች ዓመት የመጀመሪያውን ለሰብአዊ እርዳታ የሚውል 40 ሚሊዮን ዩሮ መለገሱን አስታውቋል። አውሮፓ ህብረት ባለፉት 5 ዓመታት ለኢትዮጵያ ለሰብአዊ እርዳታ የለገሰው ገንዘብ ከ436 ሚሊዮን ዩሮ በላይ እንደሆነ ገልጧል። የገንዘብ እርዳታው ስደተኞችን ጨምሮ ለጉዳት ተጋላጭ የሆኑ የህብረተሰብ ክፍሎችን ለመንከባከብ፣ ለምግብ እርዳታ መግዣ፣ ለእርዳታ ፈላጊዎች የመጠጥ ውሃ፣ መጠለያና የተመጣጠኑ ምግቦችን ለማቅረብ፣ በሽታዎችን ለመከላከልና የትምህርትና የጤና ጥበቃ ተደራሽነትን ለማስፋፋት እንደሚውል ህብረቱ ገልጧል። የገንዘብ ልገሳው በዋናነት ሱዳናውያን ስደተኞችንና የአገር ውስጥ ተፈናቃዮችን ለመርዳት ይውላል ተብሏል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።